በያላችሁበት ሰላም ለእናንተ ይሁን ውድ የአህዱ ቤተሰቦች፣ እንኳን ለ1445ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እያልን እንግዲህ በዓሉን ምክንያት በማድረግ እንግዳ ጋብዘንላችኋል። የዛሬዋ እንግዳችን፣ ልዩ እንግዳችን ያልናት የብልጽግና ፓርቲ ዋና ጽሕፈት ቤት የሕዝብ ግንኙነት ቢሮ ኃላፊ ወጣት ወይዘሪት ፈዲላ ብያ ናቸው። አንቱ ሳልል ባንቺ እየቀጠልን ልንሄድ እንችላለን። እሺ፣ አመሰግናለሁ። ስቱዲያችን ድረስ ተገኝተሽ የኢድን በዓል ከኛ ጋር ለማክበር ፈቃደኛ ስለሆንሽልን ከልብ ነው የምናመሰግነው። ፈዲላን ብዙዎቻችን የምናውቃት፣ የአህዱ ቤተሰቦችም የሚያውቋት የብልጽግና ጉዳይ የተመለከቱ ጥያቄዎች ሲኖሩን የምትሰጫቸው ምላሾች ናቸው እና ከዛ ውጭ ደግሞ ፈዲላ ማናት፣ የት ነው የተወለደችው፣ እንዴት ነው ያደገችው የሚለውን በቅድሚያ ብታስተዋውቂ።
እሺ፣ አመሰግናለሁ። ያው ስሜ ፈዲላ ብያ እባላለሁ። እንግዲህ የትውልድ አካባቢ ጅማ አካባቢ ነው። ኦሮሚያ ክልል ጅማ ከተማ ነው ትውልድ እድገቴ። በአሁኑ ሰዓት በአዲስ አበባ ነው እየኖርኩ ያለሁት።
ፈዲላ ጅማ ነው የተወለደችው፣ ግን ያኔ ወደ ትምህርት ቤት ላይ የነበራት ፈዲላ የነበረችው ሁኔታ ምን ይመስላል? በትምህርት ቤት ውስጥ ያላት፣ የት ተማረች?
እንግዲህ እድገቴ ያው ወደ ጥበብ አዘነብል ነበረ። ገጣሚ ነበርኩኝ። የተለያዩ ትምህርት ቤት ውስጥም ከድሮም ጀምሮ ብዙ አብሮኝ የተማሩ ሰዎች የሚያውቁታል። እንደዚህ የ art በማስተባበር mini media፣ ሁሉም በምገባበት ትምህርት ቤት ሁሉ mini media ላይ ዋና ኃላፊ ሆኜ ነበር የምሰራው የነበረው። ትምህርት ቤት ላይ በጣም ጥሩ እንቅስቃሴ ያደርጋለሁ። በትምህርቴም የትምህርቴንም ሰዓት ሳያሻማ ግን በጣም ወደ art አደላ ስለነበረ ገጣሚ ነበርኩ ረጅም ጊዜ ከልጅነት ከህፃንነት ጀምሮ፣ ከሰልፍ ላይ ከማንበብ ጀምሮ እንግዲህ በጣም እያደገ የመጣ የግጥም ተሰጥኦ ነው የነበረኝ። በዛ መልኩ ነው እንግዲህ እድገቴ የነበረው። ጅማ የተማርኩት ጅማ ከተማ ነው። እስከ ዩኒቨርሲቲም ጅማ ዩኒቨርሲቲ ነው የጨረስኩት። ከዛ በኋላ ነው እንግዲህ ጅማ ላይ ሴቶች ሊግ ኃላፊ ነበርኩኝ። ከዛም የጅማ ዞን ኮሚኒኬሽን ኃላፊ ነበርኩኝ። ከዛ ነው እንግዲህ ወደዚህ ወደ አዲስ አበባ ወደ ብልጽግና ፓርቲ ዋና ጽሕፈት ቤት የመጣሁት።
ወደዚህ ከመምጣታችን በፊት እንግዲህ ቀደም ሲል እንዳስተዋወቅ ነው የኢድ በዓል ምክንያት በማድረግ ነው ወደዚህ የጋበዝንሽ እና ጾም እንግዲህ እንዴት ነበረ በልጅነት? አሁን ልጆች ሆነን የምንጾማቸው ጾሞች አሉ፣ ግማሽ ቀን ጾመን የምናፈጥራቸው የአዲስ አምቡሳና እና እስኪ ወደ ልጅነትሽ ልመልስሽ እና ጾም እንዴት ነበረ የዛኔ በልጅነት የነበረው ጾም?
ረመዳን ጅማ አካባቢ በጣም ያጓጓል። ረመዳን ቀንም ማታም ተመሳሳይ ነው የነበረው። በልጅነቴ ጾም አለው ብዬ ሳስቸግር እናቴ ግማሽ ቀን ጹሚና ነገም ግማሽ ቀን ጾመሽ ሼኪ ጋር ወስጄ ያሰፋልሻለሁ፣ ኡስታዝ ጋር ወስጄ ትለኛለች። እና ልክ ዛሬ ጾም አለው ጠዋት ቁርስ ሳልበላ ልክ ዙሁር 7 ሰዓት ላይ ምሳዬን ይሰጠኝና በልቼ ነገም እስከ 7 ሰዓት ጾምና ዛሬ ሄዷል ጾምሽ ይባላል። ከዛ ተሰፍቶልሻል፣ ሁለቱ አንድ ላይ አንድ ሆኗል እየተባልኩ ነበር የምጾም የነበረው። የረመዳን በልጅነት በጣም ጅማ ላይ በጣም ብዙ ትዝታ ነው ያለኝ። በጣም ደስ ይላል። ያው ጅማ በጣም የብሔር ብሔረሰቦች ከተማ ናት፣ ህብረ ብሔራዊት ከተማ ናት። በጣም ብዙ ብሔር ብሔረሰቦች በጣም በሰላም በፍቅር የሚኖሩባት ከተማ ናት። የሃይማኖት ብዝሃነትም የብሔር ብዝሃነትም ያለበት ከተማ ነው እና በጣም በፍቅር ነው ያደግነው። ሁላችንም ክርስቲያን ጓደኞቻችን ጋር አንድ ላይ እያፈጠርን የእነሱ በዓል ሲሆን እነሱ ጋር፣ በተለይ ረመዳን ላይ ደግሞ ያው ሰንቡሳ ቴምሩን
ይዘሽልኝ አትመጪም?
አዎ፣ ድርድሩ ልክ ጓደኞቼ በቃ ሌላ ሃይማኖት የሚከተሉ ጓደኞቼ ልክ ረመዳን ሊደርስ ሲል ድንገት ከኔ ጋር ኩርፊያም ካላቸው ቶሎ ይታረቃሉ። በቃ እንደምንም ቀርበውኝ የቴምርና የሰንቡሳን አንድ ላይ በጋራ ነው የምናሳልፈው። በጣም ሞቅ ያለ ነው። አሁንም ድረስ እንደዛ ነው። አንድ ላይ ተደባልቀን ስለሆነ የምንኖረው በጣም ደስ የሚል መንፈስ ነው ያለው ረመዳን ላይ ጅማ።
እንደው በልጅነትሽ የቁርአን ላይ የነበረሽ፣ በተለይ በዲኑ ሰላት መስገድ ምናምን የቤተሰብም ተጽዕኖ አለው አይደል አንዳንዴ፣ እና የነበረው ሁኔታ በዲኗ ምን አይነት ልጅ ነበረሽ? ጠንካራ ነበረሽ በእምነቷ?
አዎ፣ እንግዲህ ቤተሰቦቼ በጣም ጠንካራ ሃይማኖተኛ ናቸው አባቴም እናቴም። ሰላት እንግዲህ ጠዋት ሱብሂ ነበረ በጣም የሚያስቸግረው ከእንቅልፍ ለመነሳት የነበረው። ምግብ አይሰጠውም አይሰግድ ሰው እኛ ቤት ውስጥ እና በጣም ያደግንበት ቁርአን በልጅነት ከትምህርት በፊት ነው። ቁርአን ወደ ትምህርት ከመግባታችን በፊት ነው ሁላችንም ማክተም የሚጠበቅብን። ስለዚህ ቁርአን በልጅነት ቀርተን፣ ኪታብ ቀርተን፣ ከዛም እንግዲህ ሰላት ላይ ደግሞ ድርድር የለም። ቤተሰብ የሚያሳድግሽ መንገድ በጣም አሁን ልክ በአጋጣሚ ረፍዶብሽ እንኳን እንድትደነግጪ አይነት በልጅነት የለመደሽ ባህሪ አብሮ ስለሚያድግ በጣም ጠንካራ ናቸው። እንግዲህ በአጋጣሚ ሰላት ካለፈሽ ምግብ መብላት የለም እኛ ቤት የለም። እያደግን ስንመጣ ደግሞ እናቴ ሰላትን ከማይሰግድ ሰው ምግብ አትቀበልም።
እሺ አይባልም።
ብትሰሪ እንኳን ቤት ውስጥ የምትሰሪው ስራ ተቀባይነት የለውም። ስለዚህ ከዛ ጋር ነው አንድ ላይ ይሄ ስነ ምግባሩንም በዛ ተምረን እንድናድግ ስለሆነ ያንን ነው ህግና ህግ መሆኑን በትክክል ግዴታ መሆኑን ይሄኛው የእስልምና ግዴታችን መሆኑን አውቀን እንድናድግ በብዙ መንገድ ነበረ፣ በብዙ ብልሃት ነበር የምትጠቀመው እናቴ። ምግብ ከእናንተ እጅ አልበላም በቃ ብላ ያንን እሷ እንዳትጠላን የግድ ነው በቃ የምንሰግደው ማለት ነው። እንደውም ስትሰግደን እንድታየን በቃ ጥረት እናደርጋለን።
እንደው ግን ያው ቤተሰብ ጠንከር ያለ ነበረ፣ ወደ እምነቱም ጫን ግን ሴት ልጅ ደግሞ የሚጠበቅባት ነገር አለ። የቤት ውስጥ ሙያ ምናምን። አሁን ረመዳን ሲመጣ ከፍ ስትይ ማፍጠሪያ ማዘጋጀት ሁሉ ነገር ከአንቺ ይጠበቃል። ሾርባ መስራት፣ ቤት ማጽዳት ምናምን ሁሉ ነገር። እሱስ ላይ እንዴት ነበረ?
ረመዳን ደስ ይለኛል አፍጥር ማዘጋጀት በጣም በቃ እወደዋለሁ እሱን ይሄኛውን ስሜት ሳምቡሳ መስራቱን ምናምን ቤት ውስጥ በተቻለኝ አቅም ትምህርት ቤትም ስማር ግቢም ዩኒቨርሲቲም ተማሪ ሆኜ እንደምንም በቃ ቤት ደርሼ ፈጥሮ መስራት በጣም ደስ ይለኛል። ያው ምርቃቱም ይሄ አጅሩም ከፍ ያለ ስለሆነ ረመዳን ውስጥ የምታደርጊው ደግሞ ትልቁ የቤተሰብ ኪድማ ደግሞ አንዱ መሰረት ስለሆነ ልክ ረመዳንን አግኝቶ የመጾምን ያክል ነው። ቤተሰብ ደግሞ በህይወት እያለ ቤተሰብን ማስደሰት መቻል እና ከምትሰጪው ከሌሎች ነገሮች ውስጥ እንደዚህ በልጃቸው ማረፍን እነሱ ልክ በልጅነታችን እኛን ደግሞ አሳድገውን ራሳችንን እስከምንችል ድረስ ስለሆነ እኛ ደግሞ ትንሽ ከፍ ብለን ደግሞ ቤት ውስጥ የሆነ ነገር ማዘጋጀት ስንችል እናትን ማሳረፍ፣ እሷ ትሰራ የነበረውን ነገር አንቺ ስትሰሪ በዛ ውስጥ ምርቃቱንም ፍለጋ አጅር ደግሞ በጣም በብዙ አይደለም የሚባዛው ረመዳን ውስጥ። በዛ ምክንያት በተቻለኝ አቅም ቤት ውስጥ እናቴን ለማገዝ ጥረት አደርጋለሁ።
ያኔ እንግዲህ ቤተሰብ ላይ ሆነሽ እየጾምሽ ስራሽን እየሰራሽ ተማሪም በነበርሽ ሰዓት እንደዛ ነው። እንደው ወደ ኋላ ልመልስሽና ቅድም አንስተሽው ነበረ፣ ከትምህርት ቤት በኋላ እዛው ጅማ ላይም አመራር ቦታ ላይ ነበርሽ አይደል? በኮሚኒኬሽን ደረጃ ትሰሪ ነበር። እስኪ ስለሱ እናውራ።
አዎ፣ እንግዲህ ከልጅነቴ ለፖለቲካ ቅርብ ነበርኩኝ። ያው ገጣሚ ነበርኩ ብዬሻለሁ። ግጥሙ ከዚህ ስለ ተፈጥሮ ከመጻፍ፣ ስለተለያዩ ነገሮች፣ ስለ ቀን ተቀን ህይወት ከመጻፍ ወደ ፖለቲካ ይዘት ወዳለው ግጥም ነው በኋላ ላይ። ስለዚህ ማንኛውም የፖለቲካ መድረክ ላይ ገጣሚ ነው የነበርኩት ጅማ አካባቢ ላይ ማለት ነው። ስለዚህ ያንን ህዝብ ፊት መቅረብን ከዛም ደግሞ በተረፈ የጅማ ዩኒቨርሲቲ ማህበረሰብ ተኮር ሬዲዮ የሚባል አለ የዩኒቨርሲቲ እና እዛ ላይ ፕሮግራም አዘጋጅ ነበርኩኝ ሬዲዮ ጣቢያ ላይ ከህፃናት ፕሮግራም ጀምሮ እስከ ወጣቶች ፕሮግራም ድረስ። እዛም ላይ በሁለቱም ቋንቋ በኦሮመኛም በአማርኛም የህፃናት ፕሮግራም አዘጋጅ ነበርኩ፣ የወጣቶችም አዘጋጅ ነበረ። ስለዚህ ይሄ ወደ ህዝብ ቀረብ ብዬ ነው ከልጅነት ነው ያደግኩት ማለት ነው። በዚህ ወደ ፖለቲካውም በዚህ ወደ ህዝብም ደግሞ ለመገናኘት በዛ መንገድ ነው ያደግኩት።
እንደው ፖለቲካውን ስናነሳ ጎን ለጎን ሴትነት አለ አይደል? ቤተሰብ የሚፈልገው ነገር አለ። በተለይ ደግሞ ሙስሊም ሴት ስትሆኚ ብዙ ጊዜ የምናስበው ወይ ንግድ ላይ ነው የምትታየው ወይ ትዳር ይዛ ነው። እና አሁን ሴቶች እየወጡ ነው፣ ሻርፕ የለበሱ ሴቶች በየእንትን እያየናቸው ነው። ግን አንቺ ይሄ ነገር አልሞገተሽም ነበረ?
እንግዲህ ቤተሰብ በጣም ወሳኝነት አለው። የኔ ቤተሰብ ምን አይነት ነበሩ? የያዝሽን ራዕይሽን የምታስቢውን እንድትሆኚ ያግዙሻል።
በተመሳሳይ ግን በዛ ውስጥ ሃይማኖትሽን በደንብ እንድትይዢ ደግሞ ያግዙሻል። ከመስመር እንዳትወጪ፣ ያው ለዲስፕሊንም ለአኗኗርም ህግ እንዲኖርሽም፣ ስትኖሪ ህግ እንዲኖርሽ ሃይማኖት ወሳኝ ስለሆነ፣ በዛ ውስጥ ደግሞ በእስልምና ደግሞ ለሴት ልጅ ትልቅ ሀያ አለ። ሀያዋን ግን የምታስከብርበት ደግሞ የራሱ መንገድ አለ። ስለዚህ ያንን መንገድ እንዳንስት በዛ መንገድ ውስጥ ሆኖ የማህበረሰቡን ጫና፣ ሴት ልጅ ቤት ውስጥ ነው መሆን ያለባት፣ ያው ይታወቃል፣ ድምጿን ከፍ አድርጋ መናገር የለባትም ሲባል፣ እኔ ደግሞ ድምፅ ከፍ ከማድረግም በጣም ብዙ ሺዎች ባሉበት ስለሆነ፣ ግጥም ከማንበብ፣ ሬዲዮ ላይም ድምፅ ከማሰማት፣ በተለያዩ መንገዶች ላይ ለዛ ስለሆነ ያንን ጫና ተቋቁሞ ነው ቤተሰብ ወጥቼ የምፈልገውን መሆን የምፈልጋትን እኔን እንድሆን እገዛ ያደርጉልኝ ነበረ።
ግን ተቃውሞ ነበረ ማለት ቤተሰብ ዛሬ እንዲህ ቦታ ታየች አይደል? ለእነሱ ጥሩ ላይመስላቸው ይችላል ለሚያየው ሰው እና ስላልተለመደ፣ ግን ቤተሰቦችሽ ጋር የሚመጣ ነበረ፣ ለምን እንደዚህ አታደርጓትም፣ አደባባይ ላይ ለምን ትወጣለች አይነት?
አዎ ይኖራል፣ የግድ ነው። ያው በእኛ አካባቢ ጅማ አካባቢ አብዛኛው የሙስሊም እምነት ተከታይ ማህበረሰብ ነው ያለው። ለዚህም እንግዲህ አለ ደግሞ ያንን ነገር አባቴ በጣም ጠንካራ ነው። እኔ በጣም እኔን እንደሆን በጣም ያግዘኛል። በተለይ ምንም አይነት ለእነሱ ብቻ የሚነገረው ሳይሆን ለእኔም የሚነገረውን እንዳልሰማ በጣም ጠንከር ያለ ድጋፍ ያደርግልኝ ነበር እና በዛ ያንን ተቋቁሞ እንግዲህ ይኖራል፣ በጣም ተቃውሞ ይኖራል። በተለይ ሴት ልጅ ጓዳ ውስጥ ነው መሆን ያለባት፣ መውጣት የለባትም የሚል አመለካከት በጣም ብዙ ሴቶችን በየጓዳው በጣም ብዙ ተሰጥኦ ያላቸው ጠንካራ ሴቶች ራሳቸውን፣ አካባቢያቸውን፣ ሀገራቸውን መቀየር የሚችሉ እንደዚህ አይነት ደግሞ ያንን ከአቅማቸው ጋር ቤት ውስጥ ጓዳ ውስጥ የቀሩ በጣም ብዙ ሴቶች አሉና እኔ እንደሆንም ቤተሰብም ሲያግዘኝ የነበረው ለነዛ ሴቶች ምሳሌ መሆን እንድችል ነው። አባቴ ሁሌም ያንን ነው፣ መስማት የለብሽም፣ እንደዚህ አይነት አስተያየቶች፣ እንደዚህ አይነት የሚያቆሙሽን ነገር እንዳልሰማ ነው ይመክረኝ የነበረው።
እንደ ቤቱ ብቸኛ ሴት አንቺ ነበርሽ ወይስ ሌሎችም ነበሩ?
ሌሎች እህቶቼ ነበሩ፣ ግን በልዩ ትኩረት ደግሞ ያለኝ ልጅ ነኝ።
የመጨረሻ ልጅ ነሽ ማለት ነው።
አዎ፣ የሴቶቼ የመጨረሻ ነኝ።
ለዛ ነው። እነዛ የነበሩት ሴቶቹ ያሳድጉበት የነበረው መንገድ በአንቺ አይነት መንገድ ነው ወይስ ትንሽ የነሱ ተጽዕኖ ነበር? መጨረሻ ልጅ ስትሆኚ የሚሰጥሽ ልዩ ትኩረት አለና።
አዎ፣ በዛ ልዩ ትኩረት ነው በጣም።
እንጂ እነሱ
ሌሎቹ ማለት ያው ሌሎች ይፈራሉ። እኔ ትንሽ ልክ ሳድግ ተፈጥሮ የሰጠኝ confidence ነበረ፣ በራስ መተማመን። ደፍሮ እህቶቼ አሁን ደፍሮ አባት ማውራት ራሱ ይፈሩ ነበረ። እኔ ነኝ መጥቼ በቃ ያንን culture ነው የቀየርኩትና ያም ነገር ነው በጣም በተቻለኝ አቅም የኔን ጥያቄ አግባብ ባለው መንገድ ጥያቄ እንዲመለስ አድርጎ በልዩ ትኩረት ትንሽ እንዴት ነው ቀበጥ የምባል አይነት ልጅ የነበርኩ ነኝ።
የቤቱ
ቤት ውስጥ እንደዚህ አይነት ልጅ ነው የነበርኩት። በጣም አባቴ ትኩረት
Complain እኮ ይኖራል አይደለ? አንዱ ላይ በጣም እንትን ሲሆን የበላዮቹ እንዴት ነበረ እናንተ ጋር?
አሁን ድረስ በጣም ከባድ ነው። አሁን ድረስ በጣም በቃ ልክ ሌሎች እህቶቼ በጣም ለእሷ ምንድን ነው የተለየ ነገር የሚል እንትን ነው ያላቸው እና ምንድነን እኛ ነው የሚሉት፣ ይፈራሉ። ግን እንዴት ነው ድክመቱ ነኝ በቃ አባቴ ምንም አይነት ጥያቄ ጠይቄ ሳይመልስ አይቀርም። ማንም እንዲያስከፋኝ አይፈልግም። በጣም weakness ኡ ነኝ። ያንን ስለማቅ እኔም ደግሞ በጣም እቀብጣለሁ። ሌሎች እህቶቼ ላይ ጥያቄዎች እንደሚመለሱልኝ ስለማቅ እቀብጥባቸው ነበር።
እናት ታዲያ የዛኔ ጫን ትላለች አይደል? እንዴት ነበረ?
አዎ፣ እናቴ በጣም ይሄ ወደ ሃይማኖቱ በጣም ጠለቅ ብላ የገባች ናት እና ይሄ በጣም የእሱ እኔን እንደዚህ ማቅበጥ ድንገት እንደው ብላ ስጋት አላት፣ ትሰጋለች። በቃ እንደው ድንገት እንደዚህ ትኩረት ማድረግ፣ ጥያቄዎቿን መመለስ ምናምን ትንሽ እንዳያቀብጣት፣ ከመስመር እንዳያስወጣት የሚል ስጋት በጣም ስላላት እና ሌሎች እህቶቼም ደግሞ ለእሷ complain ያቀርባሉ። በቃ እኛ እሷ ብቻ ናት ልጅ የሚል አይነት complain ስለሚያቀርቡ እሷ ደግሞ በቃ ይኸውልሽ እንደዚህ ስርዓት መያዝ፣ ልክ አባቴ ሌላ ቦታ ሲሄድ፣ ለስራ ሌላ ቦታ ሲሄድ ነው የምትቆጣኝ።
ጫና ይበዛል ቁጥጥሩ።
እና እሱ ሌላ ቦታ እንዲሄድ አልፈልግም።
ከቤትም አትወጪም አይዛኔ?
ኧረ በጣም።
ሚዲያ የለ ምን የለ።
ስህተት እንዳልሰራ በጣም ነው የምጠነቀቀው።
ያኔ ለረጅም ጊዜ ትታገቻለሽ።
በቃ ምንም አይነት እንቅስቃሴ የለም። ያን ድንገት እንደ እንትን ካለ እርምጃው የከፋ ስለሚሆን እሱ protect የሚያደርገኝ እሱ ሄዷል።
ስለዚህ በጣም በጥንቃቄ ነው።
ያኔ ጮክ ብሎ መናገሩ ምናምን ይቀራል።
ይቀራል።
እሺ፣ ታዛዥ እኮ። እንደው ግን ቅድምም አሁንም እያነሳ ነው ነበረ፣ የሴት ልጅ የነበረው አመለካከት በዛ ሰዓት ያው ሴት ልጅ ቤት ናት ነው። ሁላችንም ሰብረን የምንወጣበት መንገድ የተለየ ነው እንጂ አንቺ በዛ ሰዓት የነበሩ ሴቶች አሁን ቤት ውስጥ የምታያቸው እነሱ ተጽዕኖ ፈጥሮብሻል። አሁን የእነዚህ ሴቶች ድምፅ መሆን እችላለሁ፣ መውጣት እፈልጋለሁ የሚል ተጽዕኖ ፈጥሮብሽ ነበር? እንትኑንም የዛኔ mini media ም ስትሰሪ ስነ ጽሁፍሽም ተፈጥሮን ከማድነቅ ውጭ ወደ እንትኑ ያደላል ስላልሽኝ።
በጣም ብዙ ሴቶች አውቃለሁ ከኛ አካባቢ ዛሬም ድረስ የማውቃቸው በጣም ብዙ ተሰጥኦ ያላቸው፣ በጣም ጠንካራ። እንግዲህ ሴቶች በተፈጥሮ የምንቋቋመው በህይወት ውስጥ ይሄ በዕለት ተዕለት ህይወት ውስጥ ራሱ እየተጋፈጡ የሚኖሩት ህይወት ሲታይ በጣም ትልቅ ክብርና ዋጋ የሚሰጠው ነው። በዚህ ተጨማሪ እንግዲህ ልጅን ማሳደግ ትልቅ ጥበብ ይጠይቃል። እንግዲህ ትውልድ ነው የሚቀረጸው። እንግዲህ ያው በተለምዶ ያው ይታወቃል፣ ህፃናት ለልጅ ለእናት ነው የሚቀርቡት። ያው አብሮ አራስነት አብሮ ከመተኛት፣ ብዙ ጊዜ ደግሞ አሁን በስራ ገበታ ላይም ለሴቶች የወሊድ እረፍት የሚሰጠው ሰፋ ያለ ጊዜ ከልጆቻቸው ጋር ጊዜ እንዲኖራቸው ነው። ከዛም በተረፈ ደግሞ ቤት ውስጥም ደግሞ አብዛኛውን ሰዓት ከልጆች ጋር የሚያሳልፉት ያ ትውልድን የሚቀርጹ በጣም ትልቅ አቅም፣ ትልቅ ማህበረሰብን የሚሰሩ የማህበረሰብ አካል ናቸው እንግዲህ ሴቶች። በዚህ ውስጥ እንግዲህ የዚህ ሁሉ ጥበብ በተጨማሪ ደግሞ ልዩ የሆነ ደግሞ ተሰጥኦ ያላቸው፣ እውቀት ያላቸው፣ በጣም ብዙ ነገር የሚችሉ ሴቶች አሉ። ግን በማህበረሰብ ጫና ምክንያት ድምፃቸውን በተለያየ መንገድ ተጽዕኖ እየተደረገባቸው በየጓዳ የሚቀሩ በጣም ብዙ ሴቶች አሉ። የማውቃቸው፣ የት ይደርሳሉ ብዬ የማስባቸው ሴቶች አሉ። በእኔም ባደኩበትም አካባቢ እስከዛሬም ደግሞ የማያቸው። እንግዲህ እነዛ ሴቶች ሰብሮ መውጣት ላይ አንዳንዴ ተጽዕኖ ይኖረዋል። የምትኖሪበትም አካባቢ ቤተሰብም ተጽዕኖ ይኖረዋል። ሴት ልጅ ወጥታ እንደዚህ ዓለምን መጋፈጥ ስትጀምር፣ የተለያዩ ነገሮችን መስራት ስትጀምር በጣም ብዙ የሚሰብሯት ነገሮች ብዙ ናቸው። የሚያስቀሯት ነገሮች በጣም ብዙ ነገር አልፎ ነው የሚወጡት ማለት ነው። ስለዚህ ለነዛ ሴቶች በጣም ከልጅነቴም የማውቃቸው፣ ምናልባት እነዛን ሴቶች ከጓዳ አወጣለሁ ብዬ የማስብባቸው፣ አንዳንዴ ሴቶች እየተጎዱ እንኳን ጉዳታቸውን እንዳይናገሩ ማህበረሰብ ጫና ያደርግባቸዋል። ተይው አሁን ይህንን ሌሎች ስራዎችን ተጨማሪ እንትኖችን ኃላፊነቶች ከመወጣት ባሻገር የበጣም የብዙ ሴቶች ጉዳት አልወጣም፣ የብዙ ሴቶች ህመም አልወጣም። በየጓዳው ታፍኖ ነው ያለው። ምክንያቱም አጥፍታ ተቸግራ መታ ከቤት ከባሏ ተጣልታ መታ እሷ ላይ ነው ለምን አትችይም ለልጆችሽ ተብሎ እንደዚህ የሆነ በጣም ብዙ ነገር ወደ ሴት ጫና መቻል የሴት ለብቻ የተሰጣት ጥበብ ነው። እሱን እሷ ራሱ ትችለዋለች። ግን አንዳንዴ አሁን ስታይ በጣም አልፎ ተርፎ በጣም ይሄ አካላዊ ስነ ልቦናዊ ጉዳቶች አልፎ የሚመጡት ማህበረሰቡ ሴት ላይ በሚያሳድረው ጫና ነው። ነገ ምን ይፈጠራል የሚለውን እያወቁት እንደሚጎዱ፣ ነገ እስከ ህይወት መስዋዕትነት እንደሚያስከፍላቸው እያወቁ ግን ያንን አፍ በመፍራት፣ ይሄ ሴት ላይ ያለውን አመለካከት በመፍራት በየቤቱ ከነ እውቀታቸው ከነ አቅማቸው እስከ በጣም ስነ ልቦና ጉዳት ደርሶባቸው ተሰብረው ያሉ በጣም ብዙ ሴቶች አሉ እና በጣም አዝናለሁ። እና ትልቁ ህልሜም ለነዛ ሴቶች ድምፅ መሆኑ።
መቀየር ችያለሁ ትያለሽ። በተቻለ አሁን ያለሽበት ቦታም በአመራር ደረጃ ነው ያለሽው እና ድምፅ መሆን የምናያቸውም ሴቶች አሉ። ወደ አደባባይ በተባለው ልክ የሴቶች ወደ ፖለቲካ መምጣት፣ ወደ አመራር ከፍ ማለት እንዳለው እንደተፈለገው የሴቶች ድምፅ መሆን ችለናል ማለት ይቻላል?
ይቀረዋል፣ በጣም ይቀራል። ግን relatively አሁን ደግሞ በተለይ እንግዲህ ፓርቲ ብልጽግና የሴቶች ለመጀመሪያ ጊዜ ከህዝብ ተወካዮች ምክር ቤት ጀምሮ እንግዲህ በታሪክ ለመጀመሪያ ጊዜ የኢትዮጵያ ፕሬዝደንት ሴት ፕሬዝደንት እንዲሆኑ የተደረገበት፣ አመራሮችም ደግሞ እንግዲህ 50% በሚል ከላይ ጀምሮ ከላይ ባለው የስልጣን እርከን እስከታች ድረስ ሀገር እንዲመሩ በተለይ ፓርቲው የሚያይበት እይታ ይሄ ሴቶች በጣም ታማኞች ናቸው፣ አቅም አላቸው፣ ችሎታ አላቸው። ያንን ደግሞ ውጤታማ ሆኖ ደግሞ በጣም ብዙ ቦታ ላይ እያየ አንዳንዴ በማምጣቱም እየኮራ በማምጣቱም በጣም proud እየሆነ ነው እየሄደ ያለው ማለት ነው። ስለዚህ አሁን እድሎች አሉ፣ በጣም ብዙ እድሎች አሉ። ጥሩ እየሄደ ነው፣ ግን ይቀረናል። ከዚህ የበለጠ መስራት ይጠይቃል ማለት ነው።
እንግዲህ መነሻችን በዓል ነው እና ፈዲላን አግኝቼ ስለ ፖለቲካ አለመጠየቅ ከባድ ነው። እንደው ፖለቲካው ላይ ያለሽ አቋም፣ አሁን ላይ የሚነሱ ውዥንብሮች አሉ አይደል? እና እንደው በአሁን ባለው የፖለቲካ ሁኔታ ሴቶችን፣ በተለይ ሴቶችን ብዙ እያሳተፈ አመራር ላይ መሆናቸው ብቻ አይደለም፣ ውሳኔ ሰጭነታቸው ላይ ምን ያህል ነው ተሳታፊነታቸው በቁጥር በማየት ብቻ ሳይሆን እንደው ውሳኔ ሰጪነት የወንድ ረዳትነት ሳይከተል በራሷ ውሳኔ የምትሰጥባቸው ነገሮች ምን ያህል ናቸው ማለት እንችላለን ባለው ሁኔታ?
እንግዲህ ውሳኔ ሰጪነት አንድ በጣም የአፍሪካ መዲናን ከመምራት አንስተን ትልቅ ምሳሌ ነው ማለት አሁን ላይ የአፍሪካ ተምሳሌት የሆነች የአፍሪካ መዲና ናት። የአፍሪካ ህብረት መቀመጫ ከተማ ናት አዲስ አበባ። አዲስ አበባን የሚመሩት ከንቲባ ሴት ናቸው። ሴት ብቻ አይደለም፣ ሌሊት ከወንዶችም በላይ ሌሊት 6-7 ሰዓት ላይ አዲስ አበባ ላይ የሚሰሩ ልማቶችን እየዞሩ የሚያዩ፣ ያንን ደግሞ በትክክልም ድጋፍና ክትትሉን በጣም seriously detail የሚያዩ አመራር ናቸው። በዛም ደግሞ ለውጡን ደግሞ ሌሎችን ማየት የቻሉበትና ምናልባት ጾታ ጥያቄ ውስጥ የማይገባበት፣ ለካ ጾታ ጥያቄ ውስጥ መግባት የለበትም ያሰኙ በጣም ብዙ አመራሮች አሉ። ውሳኔ ሰጪነት ላይ በሚመሩት ሚኒስቴር መስሪያ ቤት ላይ አሁን ሹመት ላይ ያሉ ሴቶች እንግዲህ ይሄ ለኮታ ሳይሆን በደንብ እንዲመሩ በጣም ትልልቅ ሴክተሮችን እየመሩ ያሉት፣ እንግዲህ ገቢን የሚያክል ትልቅ ሴክተር የለም። ገቢዎችን የሚመሩት ሴት ናቸው፣ ሴት ሚኒስትር ናቸው። ስለዚህ በጣም ብዙ ቦታ ላይ አሁን ከዚህ በፊት የኮታ የወረቀት እና የወሬ ብቻ ነበረ። የሴት ተሳታፊነት ተሳትፎና ተጠቃሚነት ይባልና የሴቶች ተሳትፎና ተጠቃሚነት ምን ያክል እየተረጋገጠ ነው ሲባል ከዚህ በፊት በአፍ ብቻ ነበር። አሁን ግን በተጨባጭ እንግዲህ ሴቶች በትክክል የሚመሩት መስሪያ ቤቶችም ይሄ ዝም ብሎ በጣም ውጤትም ብዙ የማይጠበቅበት አይነት ሳይሆን ሰርቶ በጣም ውጤት ማስመዝገብ የሚችሉበት፣ ለሀገር በጣም ወሳኝ የሆነ፣ የሚሰሩት ለዛ ሴክተር ብቻ ሳይሆን ለሀገር በጣም ብዙ ውጤት የሚጠይቅ ሴክተሮችን እንዲመሩ እየተደረገ ነው። በትክክልም ደግሞ በዚህ በምናየው ፌዴራሉን ብቻ ሳይሆን እስከ ታችኛው ደረጃ ድረስ ደግሞ እስከ
ታችኛውን አነሳሽልኝና ያው ሁላችንም የምናውቀው ላይ ያሉት አመራር ላይ ያሉ ሴቶች ውሳኔ አይሰጡም ማለት አንችልም። ግን ብዙ ጊዜ ችግሮች አሉ፣ ቅሬታዎች የሚቀርቡት ታች ያሉ በአመራር ደረጃ ያሉ፣ በቀበሌ በወረዳ ደረጃ ያሉ ሴቶች እንደ በፊቱ ያው የኮታ ማሟያ ናቸው የሚባል ነገሮች ይነሳሉ እና እዛ ላይ ምን ተሰርቷል? አሁን ላይ ያላቸው የሴት አመራሮች እዛ ጋር ያሉትን ሴቶች ለማብቃት እንደዚህ እሱ ላይ።
እንግዲህ ይሄ ከላይኛው ካለው የስልጣን እርከን ያው ለሁሉም ግልጽ ስለሆነ ስለሚታይ፣ ታችኛው ያለው ደግሞ ያው በየክልሉ፣ በየአካባቢው፣ በየወረዳው፣ በየዞን ቀበሌ ድረስ ባለ የፓርቲያችን የስልጣን እርከን ውስጥ እንግዲህ እንደ አቅጣጫ ነው የተቀመጠው። በፓርቲያችን ፕሬዝደንት እንደ አቅጣጫ ነው ተቀምጦ እስከታች ድረስ ሴቶች አመራሮች አስተባባሪ ኮሚቴ ውስጥ አሁን በዞንና ከተማ ወይ ደግሞ ወረዳ ላይ ሴክተሮች አሉ። ሴክተር አመራር መሆን ሌላ ነው። አስተባባሪ ኮሚቴ ግን እነዛን የሚመድቡ፣ እያንዳንዱን ነገር በዛ ከተማ ላይ በዛ ዞን ላይ የሚሰሩ ስራዎችን በጋራ የሚወስኑ ማለት ነው። ለብቻ የሚወሰን ውሳኔ የለም። በአስተባባሪ ኮሚቴ ስለሆነ እነዛ አስተባባሪ ኮሚቴ ውስጥ ሴቶች መኖር አለባቸው የሚል ከላይ እንደ direction ቁጭ ብሎ በዛ ተግባራዊ ተደርጎ እንግዲህ እያንዳንዱ በሁሉም ከተሞች ውስጥ በጣም አብዛኛው ከተማ፣ እርግጠኛ ነኝ አሁን ላይ አብዛኛው ከተማ ላይ፣ ዞን ላይ፣ ወረዳ ላይ ሴቶች አስተባባሪ ኮሚቴ በሚወስናቸው ውሳኔዎች ውስጥ ድምፅ አላቸው ማለት ነው።
ውድ ቤተሰቦቻችን፣ ከአሀዱ ሬዲዮና ቴሌቪዥን የኢድ አልፈጥርን በዓል ምክንያት በማድረግ እንግዳ ይዘን መጥተን ከእንግዳችን ጋር እያደረግን ያለ ነው ቆይታ ነው እየተከታተላችሁ ያላችሁት። እንግዳችንን ለማስታወስ ያክል ፈዲላ ቢያ የብልጽግና ፓርቲ ዋና ጽሕፈት ቤት የሕዝብ ግንኙነት ቢሮ ኃላፊ ናት እና በዓልን አስመልክተን ነው እዚህ ጋበዝናት። ያው ፖለቲካውን አነሳሳን፣ ወደ በዓል ጨዋታችን እንመለስ። እንግዲህ ቤት በነበርሽ ሰዓት ያው ከቤተሰብ ጋር ነበረ የሚደረገው። አሁን አዲስ አበባ ነኝ ብለሽኛል። አዲስ አበባ ላይ ረመዳን እንዴት አለፈ ከስራ ጋር?
ረመዳን እንግዲህ አዲስ አበባ ላይ እንደ ነገሩ ነው። የስራ ጫናው አለ። እንግዲህ የስራ ጫናውን ደግሞ ኃላፊነቱን በትክክል መወጣት ደግሞ ግዴታም ስለሆነ ጾሙ አለ። ግን ጎን ለጎን እንግዲህ ትልቁ ሴት ልጅ ደግሞ ብልህ አይደለች? ጎን ለጎን ይሄ ረመዳኑ መንፈሱም እንዳይጠፋ ሆኖ ግን አብዛኛውን ግን ያው ፈጥር እየደረሰ መንገድ ላይ እንደዛ አይነት ሁኔታዎችም ይኖራሉ።
ቤት ማብሰሉ ምናምን የለም ነው?
ቤት ማብሰሉ አይ አሁን አሁን ምናልባት ያው ቅዳሜም አብዛኛውን ጊዜ ስራ ላይ ነው ማሳልፈው። አንዳንዴ እሑድም እንደዛ ሆናለሁ። የበሰለው ላይ መድረስ፣ የበሰለው ላይ ራሱ አለመድረስም አለ። ልክ ፈጥር ከአዛን በኋላ ምናምን መድረስም አለ። እንደዚ አይነት ሁኔታዎች አሉና ምናልባት ክፍተት ሲኖር በጣም ውስን ቀን ነው ቤት የማብሰል እድል ያገኘሁት ማለት ነው።
ብቻሽን ነው የምትኖሪው?
ቤት እህቴ ያለች፣ ከእህቴ ጋር።
ቤት አሁንም ከቤተሰብ አልወጣሽም? ያው ትዳር ብትይዢ አስቸጋሪ ነው አይደል? ቤት ውስጥ ማፍጠር ማዘጋጀት ምናምን ይኖርብሻል።
አዎ፣ ግን ያው እንትኑን ነው understand የሚያደርግሽ ቤተሰብም ቢሆን የትኛውን ቦታ ላይ ከማንም ጋር ብትኖሪ understand የሚያደርግሽ ከሆነ እንግዲህ ያንን ነው ትልቁ ህይወት ማለት። ከማንም ጋር ብትኖሪ፣ ከቤተሰብ፣ ከእናት ከአባት ጋር፣ ከባል ጋርም ከማንም ጋር ስትኖሪ የስራ ሁኔታውን ተረድቶ አብሮ መኖር ወሳኝነት አለው እና እዚህ ጋር ደግሞ የሚጎል ነገር መኖር የለበትም በስራም አካባቢ ላይ። ለዛ ነው እናንተም ያው እየደወላችሁ የምጠይቁ ጥያቄ መልስ ማግኘት ስላለ
ለእኛ ምላሽ ግዴታ መገኘት አለበት። ግን ምንድነው በዓል ሲሆን ሴት ልጅ ከረመዳንም ውጭ ቤት ውስጥ ደስ ይላል አይደለ? ቤት ስትውይ ምናምን በስራ ጊዜ የምታሳልፊባቸው ጊዜያቶች አሉ። ያው ዝግ ስለሆነ ቢሮም ስለሆነ ግን በስራ ላይ የምታሳልፊባቸው ጊዜያቶች አሉ። በዓላት
በዓላት እንግዲህ አብዛኛው ጊዜ ራስሽን ጥለሽ እንደ ልጅነት የለም። ያው ይሄ በዓል ነው ብለሽ በዓል ላይ ራስሽን ግን ቢሮ ላይ እንኳን ባይሆን፣ የስራ ቦታ ላይ እንኳን ባይሆን እዛው ቤት ውስጥ እያከበርሽ ግን የስራ ይኖርሻል፣ የምትሰሪያቸው ስራዎች ይኖራሉ። ያው የሚቆም ስላልሆነ ስራውም የግድ ክትትል ስለሚፈልግ ቤት ውስጥ ሆነሽ ከቤተሰብ ጋር ሆነሽ ይኖራል መስራት ማለት ነው። ምናልባት በስልክ የምትሰሪያቸው፣ ላፕቶፕ ላይ የምትሰሪያቸው ስራዎች ይኖራሉ። በየመሀሉ እንደዚ አይነት check እያደረግሽ ራስሽን ጥሎ
እንደ በፊቱ የለም ቁጭ ብሎ
እንግዳ ብቻ ያስተናገዱ ማለት
ግን መዚያይሩ አለ አይደለ? ዚያራው በየቤቱ ምናምን ከስራው ጋር ስራስ ቢመጣ ከቤት ሂደሽ መቼም ስራ ልሰራ ነው።
አይ manage ማድረግ መቻል ነው ዋናው፣ እንትኑን ማወቅ ነው እንጂ ያው እንግዲህ ሚዲያው ዘርፍ ደግሞ ትንሽ የሚቋረጥ ነገር ስለማይሆን ክትትልም ስለሚፈልግ ዚያራ ላይም ሆኖ የትኛውም ሁኔታ ብቻ በተቻለ አቅም ይሄ social ህይወቱ ማህበራዊ ህይወቱን በጣም አስፈላጊ ስለሆነ ከዛም ሳይወጡ ሁለቱም በማይጎዳ መልኩ አቻችሎ መሄድ መቻል ነው። እንግዲህ ያንን ደግሞ የቻልኩበት ይመስለኛል።
ብዙ ጊዜ ግን ረመዳንን የሚታሰበው ያው ነፍስሽንም ስጋሽንም ሁሉ ነገርሽን ለፈጣሪ ሰጥተሽ የምታሳልፊበት ነው ረመዳን እና እረፍት ብዙዎቹ ይወስዳሉ። እረፍት ላይ እረፍት ብዙ ሰው የሚጠይቀው ረመዳን ላይ ነው። አንቺስ እንዳትይ እና ረመዳን ላይ እረፍት ይፈለጋል። እንደሱስ የማድረግ እድል የለም?
ስራም ኢባዳ ነው። አንዱ በነገርሽ ላይ እንትኑን ትልቁ አሁን ረመዳን ምንድን ነው ለብቻ ተኩኖ አሁን ረመዳን በአይናችሁ ጹሙ፣ በምላሳችሁ ጹሙ፣ በጆሮአችሁ ጹሙ ነው የሚባለው። ማለት በቃ በጣም በተቻለ አቅም አንድ ሰው ራሱን አግልሎ መጾም ቢችል ኢባዳ ወር ስለሆነ በዛ መልኩ ቢሆን የተወደደ ነው። ግን ደግሞ ስራም ደግሞ አንዱ ኢባዳ ነው። ስራ መስራትም እስልምናችን አይከለክልም። ያው ስራ አዎ ትክክል ነሽ።
እኔም እንደዛ ብዬ ነው ኢባዳ።
ስራ ኢባዳ ነው እና አንዱ የኢባዳ ምክንያቱም የምትሰሪው ማህበረሰቡን ለማገልገል እስከሆነ ድረስ ያንን ነው። እና እንግዲህ ወጣት ነኝ፣ እኔ ደግሞ ወጣት ነኝ፣ በተመሳሳይም ወጣት አመራርም ነኝ። ስለዚህ ገና ይህንን ጊዜ ነው ማለት ይሄ ትክክለኛው ጊዜ ነው። በተሰጠሽ ኃላፊነት የተወሰነ እንኳን መልፋት መስራት የምትችይበት እድሜ ስለሆነ ይህንን ደግሞ እድለኝነትም ነው ደግሞ ሀገር የማገልገል እድል ማግኘት። እና በዚህ ውስጥ እንግዲህ እረፍት አላስብም ማለት በአእምሮ እንኳን አይመጣም። አሁን በቃ ትኩስ ሳይል ነው የትኛውም ተሯርጦ መስራት።
ምን ያህል ጊዜ ሆነሽ ግን ወደዚህ ከገባሽ?
አሁን 2 ዓመት።
ገና ነሽ። ለዛ ነው።
ለዛ ነው።
እረፍት ብትጠይቂ አይሰጥሽ።
ገና
ገና ስለሆነ እንደው ረመዳንን እንትናልና ኢድን አሁን እንዴት ነው የምታከብሪው? የት ነው የምታከብሪው?
ኢድ ቤተሰብ ሰብሰብ ብለን ነው ከቤተሰብ ጋር የምናከብረው። ያው እናት አባቴ ጋር ዚያራ ሄዳለሁ። እንግዲህ አሉ በጣም ብዙ ቤተሰብ አሉኝ እና ከቤተሰብ ጋር ተሰብስበን ነው ኢድ የምናከብረው። ኢድ በጣም ይሄ ትልቁ ሰው የሚገናኝበት አይደለ? በተለይ አሁን እንግዲህ በጣም ስራም busy ያደርጋል ሰው፣ በህይወቱም busy ነው፣ ጊዜም አይኖርም። ስለዚህ እነዚህ አይነት አጋጣሚዎች ናቸው ከተጠፋፋሹ ቤተሰብ ጋር የሚያገናኝሽ፣ ረጅም ጊዜ ካላገኘሽው ሰዎች ጋር የሚያገናኝሽ ስለሆነ ሰብሰብ ብለን ነው የምናከብረው።
ኢድ ላንቺ ልዩ ቦታ አለው?
አዎ።
ከመገናኘቱ ባለፈ።
አዎ፣ ኢድ እንግዲህ ያው ኢድ ትልቁ እንግዲህ ይሄንን የራህመት ወር፣ ታላቁን የረመዳን ወር ጹመን የምናከብረው፣ ፍቺውን የምናከብረው ስለሆነ ያንን እንግዲህ ትልቅ ይሄ ከልጅነትም አንድ ላይ ያለ ከልጅነት የኢድ መንፈስ፣ በጣም ኢድ ወዳለሁ ከልጅነት ጀምሮ። በጣም ይሄ ከልብሱ መገዛቱ ከምናምኑ ጀምሮ አሁን ድረስ በጣም የተለየ ስሜት ነው ያለኝ እና የልጅነቱ ሳይለቀኝ ይሄ አዲስ ልብስ መልበስ በቃ የተለየ መንፈስ ነው። አዎ፣ የተለየ መንፈስ ነው ያለኝ። በቃ አዲስ ልብስ ነው መለበስ ያለበት ብዬ ነው የማምነው። ይሄ ዚያራው በጣም እወደዋለሁ። ሰው ደግሞ በተለይ ኢድ ላይ በጣም ጥሩ ነገሩ አብሮ ተካፍሎ መብላት መቻሉ፣ በተለይ ድሆችን አብዛኛው ጊዜ ሁሉም ቦታ ላይ የሚሆነው ነገር እንግዲህ ሰው የተቸገረውን ታይቶ አንዱ ቤት ጎሎ አንዱ ቤት ኖሮ እንዳይሆን በተቻለ አቅም ሰው ተረዳድቶ የሚያሳልፍበት ስለሆነ ሁሉም ሰው ደስተኛ በተቻለ አቅም ኃላፊነትም አለ። ረሱል ሰለላሁ ዐለይሂ ወሰለም የሰጡን ኃላፊነት ስለሆነ ከአቅመ ደካሞችንም እያየን እነሱንም እያገዝን አንዱ ደስታ ሌላው ላይ እንዲጋባ እያደረግን የምናሳልፍበት ስለሆነ ሁሉም ቀልቦች ሁሉ ደስተኛ የሚሆኑበት ቀን ነው ብዬ ነው የማምነው። ለዛ በጣም ነው የምወደው። ለኢድ የተለየ ስሜት ነው ያለኝ።
ቅድም ረመዳንን ነው እንደውም ያነሳሽው፣ ክርስቲያን የሆኑ ጓደኞች ምናምን ካሉን ይታረቁኛል ሁሉ ረመዳን ላይ ብለሻል። ድሮ የነበረው የበዓል አከባበር፣ በፊት የነበረው ሙስሊም ክርስቲያን ምናምን አብረሽ ደሽ ዚያራው እንትኑ አለ አይደል? በእናንተ የነበረውን ሁኔታ አስታውሽኝና አሁን ያለው ሁኔታ ምን ይመስላል?
እኛ ጋር እንዳልኩሽ ነው። ጅማ በጣም የፍቅር ከተማ ነው። በጣም ሰው የሚዋደድበት፣ የእውነት የሚዋደድበት አካባቢ ስለሆነ እንግዲህ አብሮ ነው ኢድ ሲመጣ ሙስሊሙ ብቻ አይደለም ሌላኛውም ሃይማኖት ተከታይ የእሱ በዓል እንደመጣ ነው feel የሚያደርገው ማለት ነው። በጣም የተለየ መንፈስ የሌላኛውን በዓል ሲሆን እኛም እንደዛው ነው የነበረን ማለት ነው መንፈስ። እና አብረን ነው በቃ የምናከብረው። መጥተው አግዘው አብረውን ሰርተው ቤት ውስጥም የነበረው አሁን የእናቴ ጓደኞች የነበሩ የሚመጡ ጎረቤቶች እንደዛ አብረን ስለሆነ የምናሳልፈው በጋራ ነው። ኢድ መጥተው እኛ ጋር ከዋዜማው ጀምሮ የዕለት ዕለትም አብረን ነው የምናከብረው እና የእነሱን በዓል እንደመጣ ነው feel የሚያደርጉት። እነሱም ልክ እንደዛ ነው። የተለየ ይሄ ፍቅር በትክክል ያለበት አካባቢም ስለሆነ አብሮ መብላቱ፣ አብሮ መጠጣቱ፣ ተጋግዞ ማሳለፉ ያ መንፈስ አለ እና ደስ ይላል። በጣም ያቀራርባል። ኢድ በጣም ያቀራርባል። ይሄ ትክክለኛውን ኢትዮጵያዊነትም የሚታይበት፣ ይሄ መረዳዳቱ፣ መዋደዱ፣ ከሌላው ጋር አብሮ መኖሩ፣ ተቻችሎ መኖሩ እያየን ያደግነው በዛ መልኩ ስለሆነ በጣም የተለየ መንፈስ ነው ያለው።
አሁን ያለው ነገር ብዙ እንትኖች እየተፈጠሩ ነው፣ ውዥንብሮች ምናምን፣ እሱ ነገሩ ይህን እሴታችንን እንዳይሸረሽራል። አሁን ላይ ያለው ነገር ምንድን ነው ያለው?
አዎ፣ እንግዲህ እኛ ኢትዮጵያውያን ያው ከድሮም ጀምሮ አሁን የምነግርሽ ታሪክ በጣም ብዙ ቦታ ላይ፣ እኔ አሁን የጅማን አነሳሁልሽ እንጂ ብዙ ቦታ ላይ በዚህ መልኩ ነው የሚኖረው። ያው አንዳንዴ ሆን ተብሎ ደግሞ ይሄ አሁን የተወሰነ ቦታ ላይ አሁንም ሙሉ በሙሉ ጠፋ ማለት አንችልም። አለ፣ በጣም አለ፣ በጣም ብዙ ቦታ ላይ አለ። ትልቁ ደግሞ እኛ ወደ ፖለቲካውም ሳመጣልሽ የእኛ ፓርቲ በጣም መሰረቱ ወንድማማችነት እህትማማችነት ስለሆነ ያንን ማጠናከር፣ በተለይ ህብረ ብሔራዊ አንድነትን፣ ህብረ ብሔራዊ አንድነት አንዱ እንግዲህ እነዚህ የሃይማኖታዊ ህዝባዊ በዓላት ላይ ስለሆነ የሚረጋገጠው በዚህ ውስጥ ነው። እንግዲህ አሁን የፓርቲያችን ፕሬዚደንትም ፓርቲያችንም የተጀመረ የማዕድ ማጋራት ያንን መንፈስ ድሮ ላይ የነበረውን በመሀል እንኳን ሻክሮ የነበረውን ያንን ለማምጣት ነው ማዕድ ማጋራት ተብሎ የመጣው በፓርቲያችን አሁን አብዛኛው ከላይ ጀምሮ የሚተገበረው ይሄን መንፈስ ለማምጣት፣ ሰው አብሮ መብላቱን፣ አቅመ ደካማ በበዓል ቀን መረዳዳቱን መንፈስ እንዲኖረው ያንን መንፈስ ለማምጣት ነው። እንደገና ደግሞ ከተለያየ ቦታ ደግሞ አብሮ የማክበር፣ አሁን በዓላት ልክ አሁን ረመዳን ላይ አዲስ አበባ ላይም ልክ እያየ እንደነበረው ጎዳና ላይ ኢፍጣር ይባላል። ጎዳና ላይ ኢፍጣሩ ላይ ሙስሊሙ ብቻ አይደለም፣ ሌላም መጥቶ አብሮ ሲያፈጥር የነበረ አባቶች፣ የሃይማኖት አባቶች፣ የሌላ ሃይማኖት አባቶችም አብሮ ስናፈጥር ነበረ። ያኛው ህብረ ብሔራዊ ነን፣ ህብረ ብሔራዊ ወንድማማችነታችንን እንድናጠናክር ነው። ያንን እሴት ለመመለስ እየሰራ ያለ ፓርቲ ነው ፓርቲያችን። ምናልባት በመሀል የገጠመውን ያንን ታክሞ የኢትዮጵያዊነት እሴታችን ሲደመር ደግሞ የወንድማማችነቱ ደግሞ ለጋራ ሀገር ደግሞ ወሳኝ ስለሆነ፣ ያለችን አንድ ሀገር ኢትዮጵያ ናት። ኢትዮጵያን ደግሞ ለጋራ አንዱ ብቻውን መገንባት የሚችል ስላልሆነ በጣም ብዙ ሀብት ያላት ሀገር ናት። ያንን ሀብቷን ደግሞ ለመጠቀም የሁሉም ሁላችንም አስፈላጊ ነው። ሁሉም ያስፈልጋል ለኢትዮጵያ። ስለዚህ የሁላችንም አስፈላጊነት በጋራ ለማምጣት ያንን በደንብ እየሰራንበት ያለ አንዱ የፓርቲያችን የቤት ስራ፣ በዛም ደግሞ በጣም እየተሰራበት ያለ።
እንደው ዘንድሮ የሙስሊሙም የክርስትና እምነት ተከታዮችም ጾማችን አንድ ላይ ነበር የገጠመውና ጅማ እንግዲህ እንዳልሽኝ የህብረ ብሔራዊነቱ በጣም ያለበት ከተማ ነው። እንደዚህ አይነት አጋጣሚዎች ሲከሰቱ እንዴት ይሆን ነበር? አልነበርሽም ግን እዛው ከተማ?
በዚህ ሳይሆን ይሄኛውን ጾም ባይሆንም ብዙ ጊዜ አንድ ቀን አይገጥምም፣ አላስታውስም አንድ ቀን የገጠመበት፣ ግን ወይ መሀል ላይ ይደርሳል ወይ አብይ ጾም ሆኖ ተጀምሮ እየተጾመ የረመዳን ይደርሳል። እንደዚህ አይነት ሁኔታዎች አሉ። ብዙ ጊዜ እንግዲህ እኛ እንዴት ነው የምናደርገው? ጅማ ላይ ልክ ፈጥር ስጋ ነገር የሚሰራ ከሆነ ለሌሎች ወንድሞቻችን ደግሞ የጾም ምግብ ይሰራል ማለት ነው። ስለዚህ በዛ ሁኔታ ነው አብረን የምናሳልፈው። በጣም ጥሩ ነገር ደግሞ ዘንድሮ አንድ ላይ በአንድ ቀን ነው እኩል ነው የጀመርነው። ያ ደግሞ አንድ ያለ ምክንያት አይሆንም፣ ምክንያት ይኖረዋል። እንግዲህ ለሀገራችን ተግተን የምንጸልይበት እድልም ስለሆነ በዛም መልኩ ነው ያለፈው። በጣም ብዙ ቦታ ላይ በጋራው ላይ መጸለይ ሁኔታዎች ነበሩ። ሙስሊሙ እንግዲህ ኦርቶዶክስ አንድ ላይ እየተጸለየበትም የነበረበት ሁኔታ ስላለ ያንን ነው እንግዲህ የተሻለ ጊዜ እንዲመጣ፣ የተሻለ ጊዜ አሁን ያለንን ተጠቅመን ያለንን እሴት ያለንን ተፈጥሮ የሰጠችንንም ሀብት ወደ አቅም መቀየር እንድንችል፣ በተለያየ ሁኔታ ደግሞ እንግዲህ ሀገራችን በጣም ብዙ ፈተና ውስጥ እየገጠማት ነው። ፈተና ውስጥ ደግሞ በጣም ጥሩ እድልም የገጠማት ሀገር ናት። ስለዚህ ፈተናዎችን ወደ እድል የመቀየር ባህላችንን በጣም እያደገ ስለመጣ ይህንን እንግዲህ ቀጠናዊ ፈተናዎች አሉ፣ ዓለም አቀፋዊ ፈተናዎች አሉ፣ ጥቃቅን ሀገር ውስጥ ደግሞ የሚገጥሙ ፈተናዎች አሉ። እነዚያን ፈተናዎች ደግሞ ለመሻገር ህብረትና አንድነት ስለሚፈልግ ያንን እንግዲህ ለማጠናከር በጋራም እየጸለይን በሃይማኖታችንም ልክ ያንን ደግሞ ስራ የሚሰሩ ስራዎችም እንደ ፓርቲም ደግሞ በጣም ብዙ ስራዎችን እንደ የቤት ስራ እየሰራንበት።
ግን ምን ፈጠረብሽ አሁን የሁለታችንም አንድ ላይ መግባቱ?
አዎ፣ አይ በጣም ደስ ይል፣ በጣም እንትን ሆኖ ነበረ። በጣም ነው ደስ ያለኝ። አንደኛ በቃ ምክንያት ይኖረዋል ፈጣሪ ይሄንን ያደረገበት የሚል አይነት ስሜት ነው የተሰማኝ። አንድ ላይ ነው የሆነው። አንድ ላይ መሆኑ ደግሞ መግጠሙ ደግሞ በደንብ ተግቶ ለመጸለይ ሁሉም ከስጋ ፍላጎቱ ወደ ነፍሱ የሚያደላበት ለፈጣሪው ቅርብ የሚሆንበት ስለሆነ እንግዲህ ይህንን እድል ወደ ፈጣሪ ቅርብ ሆነሽ የምጸልይበትን የመሰማት እድሉን ሰፊ ነው ብለን ስለምናምን በደንብ በጋራ ጸሎት ስናደርግ የነበረበት እና በጣም ጥሩ እድልም ነው ብዬ ነው ያሰብኩት። ጥሩ እድል ማሳያም ነው ብዬ ነው ያሰብኩት። የሆነ በጣም ጥሩ ነገር ማሳያ ነው።
እንግዲህ ያው ዛሬ የተገናኘንበት የኢድ አልፈጥር በዓልን ምክንያት በማድረግ ነው እና እኛ ቀድመን እየጨረስን ነው፣ ረመዳንን በቃ አጠናቀናል እና ለክርስትና እምነት ተከታዮች በማስተላለፍ የምትፈልጊው መልዕክት ካለ እድል።
እንግዲህ እኩል ጀምረን ግማሽ ላይ እየተለያየን ነው። እኩል እያሉኝ ነበር አንዳንድ ጓደኞች አሉኝና በቃ መሀል ላይ እንደዚህ ይሻላል አላችሁ በቃ ልተውን ነው እያሉኝ ነው ነበርና እንግዲህ ሸዋል አለ።
ሸዋልም እኮ አለች መቀጠል
አዎ ሸዋል አለ። ሸዋልም እንጾማለን። እናንተንም እንግዲህ በተቻለ አቅም ያው ቅርብ ነው የተቃርቧል። አንድ ወር ነው፣ ግማሽ ነው የሚቀረው፣ ግማሽ ላይ ነው የሚያልቀው። እናንተም ጸሎታችሁን በደንብ አጠንክራችሁ ቀጥሉ። ያው ረመዳን አለቀ ማለት ጸሎት ይቆማል አይደለም፣ ኢባዳ ይቆማል አይደለም። አሁን አንዳንዴ ይቀጥላል ማለት ነው። እኛም ማስቀጠሉ ነው። አሁን ጾሙ ቀኑ ሙሉ ከመጾሙ ሊቀር ይችላል ነው እንጂ ግን ሁለታችንም ጸሎቱን በዛው መልኩ ነው መቀጠል ያለብን። አይቆምም፣ ኢባዳ አይቆምም። ያው የነበረው ነገር አሁን ተራዊህ ሌሊት ረጅም ሰዓት መስገዱ ይቀርና ግን ያው የነበሩ ደግሞ ቋሚ የነበሩ ሰላቶችን የምንቀጥልበትም ስለሆነ ይሄ የታየው ደግሞ ጥሩ ስነ ምግባር ያሳየነው የኢባዳ በዚሁ መልኩ ሁሌም ፈጣሪ ስላለ ያንን እኛም እንቀጥለዋለን። እንግዲህ አይዟችሁ ይደርሳል። እናንተም
እኛ ብንጨርስም አብረን እንቀጥላለን፣
አብረን እንቀጥላለን ነው። አይዟችሁ።
መልካም እንግዲህ በመጨረሻ ማትረሽ በተለይ በዓላት ላይ ረመዳንም ኢድን ላይ ሆኖ በማትረሹ ገጠመኝ ካለሽ?
ጠዋት ነግቶ ልብስ ለኢድ ተገዝቶልኝ ጠዋት ነግቶ ለመልበስ እየጠበኩት ነበር። አጠገቤ ጋር ልብሱን እንዴት እንደምለብሰው እንደዚሁ አጠገቤ እኩል ጫማ ኢድ ነገር ሊየው ማለት ነው። እና በህልሜ ተኝቼ በህልሜ ሌባ ወሰደው ልብሱ አጠገቤ ነው አስተኝቼ እና በህልሜ ልክ ደንግጬ እያለቀስኩ ነው የተነሳሁት። በቃ ልብሴ የተወሰደ ብዬ ስነሳ ልብሴ ያለ እየጠበኩት ነገር መቶ የእውነት ሌባ እንዳይወስድብኝ።
እኔ አንቺ ቦል ለብሼው ነበር ተመልሼ ለብሰዋለሁ
ብዬ በቃ ሳልተኛ ትንሽ ሸለብ እንዳደረገኝ ነው። ልክ አልብሼው ነው ልብሴን አልጋዬ ላይ አልብሼው ነው አያስተኛትና ልክ እዛ ጋር ከላይም ለብሰው ጫማውንም እስከታች ድረስ አስተካክዬ በህልሜ ደንግጬ ቀስኩ ነቃውና
ፍቹ ግን ምንድን ነው?
ቅዠት ነው። እናቴ ስጠይቃት ይሄ ቅዠት ህልም አይደለም እያሰብሽ ያለሽ ብላለች።
መልካም እንግዲህ የቆይታችን የሚመስል ነበር። እንደው በዓልም እንደመሆኑ መጠን የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጊ ሰው እድል።
ለመላው ዓለም ላይ ሀገር ውስጥ ያላችሁ፣ ከሀገር ውጭም ያላችሁ፣ በዚህ ሰዓት ስራ ላይም ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ እንኳን ለኢደል ፈጥር በዓል አደረሳችሁ። በዓሉ የደስታ እንግዲህ ያለንን የተፈጥሮ ሀብቶቻችንን የምንጠቀምበት፣ ያለንን ሰላማችንን የምንጠብቅበት፣ ሀገራችን ኢትዮጵያችን የአፍሪካ ብልጽግና ተምሳሌት የምትሆንበት፣ የጀመርነውን ልማት ሰላም የምናስቀጥልበት ኢድ እንዲሆንልን እመኛለሁ። በጣም ብዙ ተስፋ አለን። ያለንን ተስፋ ደግሞ በጋራ ሆነን በፍቅር ያለንን አንድነት፣ ወንድማማችነታችንን፣ እህትማማችነታችንን፣ ህብረ ብሔራዊ አንድነታችንን ጠብቀን ወደ የተሻለች ኢትዮጵያን ለመፍጠር በህብረት የምንሰራበት ጊዜ እንዲሆን እመኛለሁ። ለመላው የእስልምና እምነት ተከታዮች መልካም የኢድ አልፈጥር በዓል ይሁንላችሁ።
እናመሰግናለን። ለነበረን ቆይታ ከልብ ነው የማመሰግነው። ውድ ቤተሰቦቻችን 1445ኛው ዓመተ ሂጅራ የኢድ አልፈጥር በዓላችን የተከታተላችሁትን ይመስላል። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን።